ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይሄ ኡሙ መሐመድ አህለል ቁርአን ቻናል ነው። ዛሬ ደግሞ ሱረቱል ሙልክን ይዤላችሁ ነው የመጣሁት። ሱረቱል ሙልክን በቀላሉ የምንሐፈዝበትን መንገድ ለማሳየት እሞክራለሁ ቢኢዝኒላህ። Okay፣ ሱረቱል ሙልክ ብዙ ስም አላት። ሱረቱል ሙልክ ትባላለች። ሱረቱ ተባረክ ትባላለች። ሱረቱ ተባረክ ለምን ተባለች? ከጁዙ ተባረክ የመጀመሪያዋ ሱራ ስለሆነች። ሌላ ደግሞ አልሙነጂያ አልማኒዓ ትባላለች። ይሄ ስሟ ደግሞ ምንድን ነው? ሱረቱል ሙልክን የሚቀራ ሰው ከአዛበል ቀብር ይጠበቃል። ስለዚህ ከአዛበል ቀብር ስለምትከላከል አልሙናጂያ አልማኒዓ ትባላለች። አልሙነጂያ አልማኒዓ ትባላለች ማለት ነው። ቢስሚላህ ራህማን ራሂም። ተባረከ ለዚ ቢየዲሂል ሙልክ ወሁወ ዐላ ኩሊ ሸይእን ቀዲር። ተረጉሟለሁ። ያ ንግስና በእጁ የሆነው አምላክ ችሮታው በዛ፣ እርሱም በነገር ሁሉ ላይ ቻይ ነው። እዚህ ጋር አለዚ ብለናል፣ አለዚ ይመጣል። ሌላ ደግሞ በነገሮች ሁሉ ቻይ ነው ካልን በምን በምን እንላለን? በምን በምን እንደሆኑ እናያለን ማለት ነው። የመጀመሪያ አለዚ ኸለቀል መውት ይመጣል። ሁለተኛው አለዚ ኸለቀ ሰብዐ ሰማዋት ይመጣል። ስለዚህ እዚህ ጋር ተባረከ ለዚ ካለን በኋላ የሚመጣውን አያ እናስታውስ። አለዚ ኸለቀል መውተ፣ አለዚ ኸለቀል መውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ ዐመላ። እዚህ ጋር አለዚ ኸለቀል መውት ሞትን ነው መጀመሪያ ያለው። ከዛ ወልሐያ። እዚህ ጋር ሞት ምን ቀደመ? እኛ መጀመሪያ ስንመጣ ምንም ህይወት የሌለን ነበረን። ከዛ ህይወት ያለን ሆነን። Okay፣ ከሞትን በኋላ ደግሞ ከሞት በኋላ ስንነሳ ለዘላለማዊ ህይወት እንነሳለን። ስለዚህ አለዚ ኸለቀል መውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ ዐመላ፣ ያ የትኛችሁ ስራው ይበልጥ ያማረ መሆኑን ሊሞከራችሁ ሞትንና ህይወትን የፈጠረ ነው። እዚህ ጋር ስራችን ምንድነው? ጥሩ የሚሰራ አለ፣ መጥፎ የሚሰራ አለ። አሁን እሱን ከዚህ ጋር እንዳያይዝላችሁ ፈልጌ ነው። እዚህ ጋር አዩኩም አሕሰኑ ዐመላ፣ ዐመላ አለን አይደለ? ዐመል ዓይን አለን። ወሁወ አልዓዚዝ አልገፉር የመጀመሪያው ይመጣል። ወሁወ አልዓዚዝ ዐመለ ዓዚዝ ዓይን ዓይን እናያይዝ። ወሁወ አልዓዚዝ ካለን በኋላ ገፉሩን እንዴት እናስታውስ? የዓይን ጓደኛ የዓይን እህት ማናት? ገይን ናት። ወሁወ አልዓዚዙ አልገፉር በዚህ መያዝ እንችላለን። ወይ ደግሞ በስራችን እንዳለው ጥሩ አለ፣ መጥፎ አለ። ወሁወ አልዓዚዙ አልገፉር ምን ማለት ነው? እርሱም አሸናፊው መሀሪውም ነው። አልዓዚዝ ምን ያሳየናል? የአላህ አሸናፊነትን ያሳየናል። ስለዚህ ለካፊሮች ምንድነው መድኃኒታቸው? አሸናፊ ሀያል አላህ ስብሐነ ወተዓላ አለላቸው። Okay፣ ለሙእሚኖች ደግሞ ምንድነው? ሁሉ ሙእሚን perfect አይደለም። ምን አለ? አላህ ስብሐነ ወተዓላ ገፉርነትን ያሳያል። ስለዚህ በሱ መያዝ ትችላላችሁ። ወሁወ አልዓዚዙ አልገፉር ብላችሁ ያዙት። Okay፣ መጀመሪያ አለዚ ኸለቀ። Okay፣ ሁለተኛው አለዚ ኸለቀ እናያለን። አለዚ ኸለቀ ሰብዐ ሰማዋት ጢባቃ፣ ሰባትን ሰማያት የተነባበሩ ሆነው የፈጠረ ነው። الذي خلق سبع سماوات طباقا ما ترى في خلق الرحمن من تفاوت። በአራሕማን አፈጣጠር ውስጥ ምንም መዛነፍን አታይም። فارجع البصر هل ترى من فطور። ዓይንህንም መልስ ከስንጥቆች አንዳችን ታያለህን? እዚህ ጋር ሰማይን ብናይ ስንጥቅ እናገኛለን? ምንም ስንጥቅ መሬት ሰማይ ከተዘረጋ ጀምሮ አንድም ስንጥቅ የላትም። Okay፣ እዚህ ጋር ፈርጅዕ ልበሰር አለን አይደለ? ثم ارجع። እዚህ ጋር ፈርጅዕ ልበሰር አለች። እዚህ ጋር አያውን ስንጨርስ የምናስታውስ ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير። አራተኛው አያ የሚለው ከዚያም ብዙ ጊዜ ዓይንህን መላልስ፣ ዓይንህ ተዋርዶ እርሱም የደከመ ሆኖ ወደ አንተ ይመለሳል። አሁን በአሁን ጊዜ ሞባይል update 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 ይደረጋል። ሁል ጊዜ በየአመቱ አዳዲስ አይፎኖች ይወጣሉ አይደለ? ሰማይ ግን ከተዘረጋ ጀምሮ update ም አልተደረገም፣ ምንም ስንጥቅም የለውም። ስለዚህ እኛ መላልሰንም ደጋግመን ብናየው አይናችን ደክሞ ይመለሳል እንጂ ከሰማይ ምንም መሰንጠቅም እንከንም አናገኝበትም። እና እዚህ ጋር የአላህን ቁርአን ያሳየናል ማለት ነው። ስለዚህ አሁን እኛ እዚህ ጋር አራተኛው አያ መላልሰን የምናየው ሰማይ የትኛው ሰማይ ነው? የመጀመሪያው ቅርብ ሰማይ ነው። ቀጥሎ ያሉትን ተደራራቢ ሰማይ ያለውን ማየት እንችላለን? አንችልም። ማየት የምንችለው የትኛው ሰማይ ነው? የመጀመሪያ ፊት ለፊታችን ለእኛ እይታ ያለው ሰማይን ነው ማየት የምንችለው። Okay፣ ስለዚህ ቀጥሎ ያለውን አያ ለማስታወስ እንችላለን ማለት ነው። ምንድን ነው የሚለው?
ولقد زينا السماء الدنيا بمصابيح وجعلناها رجوما للشياطين وأعتدنا لهم عذاب السعير።
ቅርቢቱንም ሰማይ በእርግጥ በመብራቶች ማለትም በከዋክብት አጌጥናት።
ለሰይጣናትም መቀጥቀጫዎች አደረግናት፣ ለእነርሱም ለሰይጣኖች ማለት ነው የእሳትን ቅጣት አዘጋጀን። አሁን እዚህ ጋራ ሰማይን የምናየው ከዋክብት ማለት ነው። ለውበትና ለሰይጣኖች ምንድነው መቀጥቀጫዎች አደረግናት ይላል። Okay፣ የእነዚህ የሰይጣኖች ጓደኛ ማን ነው? ይህን አያ ስንጨርስ እነሱ እናስታውሳለን። የእነሱ ማናቸው? የእነሱ የሰይጣን ባልደረቦች ካፊሮች። ስለዚህ ስለ ካፊሮች ይመጣል።
للذين كفروا بربهم عذاب جهنم وبئس المصير። ለእነዚያም በጌታቸው ለካዱት የገሃነም ቅጣት አላቸው።
Okay፣ የጀሃነም ቅጣት አላቸው። እዛ ጀሃነም ውስጥ ሲገቡ ያለውን እናያለን ማለት ነው።
إذا ألقوا فيها سمعوا لها شهيقا وهي تفور።
በውስጧ በተጣሉ ጊዜ እርሷ የምትፈላ ስትሆን ለእርሷ እንደ አህያ ማንፋትን ይሰማሉ። አሁን እንዴት ነው ጋዝ እንትን እሳት ዘይት አግለን ድንች ምናምን ስናስገባ ድምጽ ይጮሃል አይደለ? ድምጽ የመጠባበስ ድምጽ። አላህ ይጠብቀን። Okay፣ እዚህ ጋር تفور ብለን አቆመን። تكاد تفور تكاد
تكاد تميز من الغيظ كلما ألقي فيها فوج سألهم خزنتها ألم يأتكم نذير።
ከቁጭቷ የተነሳ ልትቆራረጥ ትቀርባለች። በውስጧ ጭፍሮች በተጣሉ ቁጥር ዘበኞቿ አስፈራሪ ወይም ነቢይ አልመጣላችሁምን በማለት ይጠይቋቸዋል። ከዛ ጠየቋቸው ምላሽ ነው። ألم يأتكم نذير ይሏቸዋል። እነሱ ሲመልሰው قالوا ምላሽ አይደለ? قالوا بلى قد جاءنا نذير። نذير ألم يأتكم نذير ነው ያሉት። እነሱ ደግሞ
قالوا بلى قد جاءنا نذير فكذبنا وقلنا ما نزل الله من شيء إن أنتم إلا في ضلال كبير።
ምን ብለው ይመልሳሉ? አይደለም፣ በእርግጥ አስፈራሪ መጥቶልናል፣ አስተባበልንም። አላህ ምንም አላወረደ፣ እናንተ አውርዷል ስትሉ በትልቅ ስህተት ውስጥ እንጂ አይደላችሁም አልን ይላሉ። ከዛ መልሰው قالوا وقالوا قالوا وقالوا። Okay፣ قالوا ካልን በኋላ የሚቀጥለው አያ وقالوا። አሁንስ ምን አሉ?
وقالوا لو كنا نسمع أو نعقل ما كنا في أصحاب السعير።
አሁን ይጸጸታሉ። ምን ዋጋ አለው? አሁን እዚህ ጋር እዩ፣ نسمع أو نعقل። መጀመሪያ መስማት ነው። ሰው መጀመሪያ አንድ ነገር ለማወቅ መጀመሪያ መስማት ነው። ስለዚህ መስማት ይቀድማል። የሰማውን ነው የሚያስተነትነው የሚያስበው። ስለዚህ እነሱ ቁጭታቸው መጀመሪያ ጆሯቸውን ነው መጀመሪያ የጀፉት። አልሰሙምም፣ አላስተነተኑም። Okay፣ ምን ይላሉ? የምንሰማ ወይም የምናስብ በነበርን ኖሮ በነዳጅ እሳት ጓዶች ውስጥ ባልሆንን ነበር ይላሉ። ከዛስ فاعترفوا بذنبهم
فسحقا لأصحاب السعير።
በኃጢአታቸውም ያምናሉ፣ ለእሳት ጓዶችም ከእዝነት መራቅ ተገባቸው። አሁን እዚህ ጋር ያየነው ምንድን ነው? የሸይጣን ካለ በኋላ የእሱ ጓደኞቹ ባልደረባዎቹን ጨረስን። Okay፣ እነሱ ተቃራኒ ማን ነው?
إن الذين يخشون ربهم بالغيب لهم مغفرة وأجر كبير።
ይችን ብቻ ልተርጉማትና የቀረውን ነገ ቀጥሏለሁኝ።
እነዚያ ጌታቸውን በሩቁ የሚፈሩ ለእነሱ ምህረትና ታላቅ ምንዳ አላቸው። አላህ ስብሓነ ወተዓላ ከእነሱ ያድርገን። አላህ ከካፊሮች ይጠብቀን። ለዛሬው ይሄ ነው።
سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.